መርፌ በስተመጨረሻ ማለት ነው አዲስ አዲስ እንግዳ መጣባት። ሶስና የኔ ቀበጥ ተነጭራሹም አልጋ ላይ ሆና እየዘለለች እየዘፈነች እሽክምካ እንክሽኒካ አፍንጫን ሲነኩት ታይነ ልቅሳለካ እያለች ማለት ነው። የቤቲ ተቀናቃኝ መጣች፣ ደግ አረገቻት ማለት ነው። ነገር ግን ጽናትን እንደዛ በጥፊ ስትደረግምሽ አንቺን መደርገም ነበረብሽ ማለት ነው። ጽናትዬ እንዴ የሰውን ቤት እኮ ልካለው የኔ ውድ ማለት ነው። ሁሉምማ እንዲረግጥሽ እንትን አትበይ፣ አትፍቀጅላቸው። እንደዛ ቤት እኮ የምታከብርሽ እውነት ለመናገር መሩና ናሆሜ ብቻ ናቸው ማለት ነው እንጂ ሁሉም እየረገጡሽ ነው ያሉት። ክሩቤል ደግሞ አንተ ቆይ ፍቅረኛ የእውነት የምትወዳት የምታፈቅራት ከሆነ እንደዚህ ከምታሰቃያት ቢያንስ እሺ ፍቅር ለመግለጽ ቢከብድህ እንኳ ግን በቃ የሆነ ነገር አሳያት ማለት ነው። ሁሌ በወጣህ በገባህ ቁጥር አንቺ እኮ ሰራተኛ ነሽ፣ አንቺ እኮ እንደዚህ ነሽ። ጭራሽ ደግሞ ዛሬ ከኔ መጠበቅ ያለብሽ ከደሞዝሽ ውጭ ሌላ አይነት ነገር መጠበቅ የለብሽም እያልክ ስትቁላላ ነበር ማለት ነው። እረ ይሄ ወጥ እንጨት ዱባ ራስ ማለት ነው። አበዛኸው። እውነት ክሩቤል በጣም ነው ያበዛኸው ማለት ነው። ሶስና እውነት ለመናገር ወድጃታለሁ። ምክንያቱም ለቤቲ ልክ ልኳን ትነግራታለች ማለት ነው። እውነት እኔ እንደዛ ጽናትን እንደዛ በጥፊ ስትላት የእውነት የእኔ ጥፊ ማለት ነው በቃ እኔን የተመታሁ ያህል ነው የተሰማኝ ማለት ነው። ምክንያቱም እኔም የቤት ሰራተኛ የቤት አጋዥ ነኝ እና ነገ ጧት አንዱ ተነስቶ ቢመታኝ አስቡት እስኪ ምን ያህል እንደሚሰማችሁ ማለት ነው። የእውነት ቀኝን ግራዬን ሳትደግመኝ ልሄድ ብላ እኮ ወጣሽ ማለት ነው ጽናትዬ። እውነት በዚህ ልክ የክፋት ጥግ ቤቴ ግን ምንም አላማረብሽም። አንደኛ ነገር ፍቅርሽን በዚህ መልኩ ልትይዥው አትችይም ማለት ነው። እንዴ በቃ ክሩቤል አይፈልግሽም። የእውነት እኮ እንደ አንዳንዴ ግን የሚጠሉን ሰዎች ማወቅ አለብን። ግድ ሙጭጭ እኮ አይነፋም ማለት ነው። ሰላም ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ወይኔ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ የሆኑ ቪዲዮዬን እስከ መጨረሻው አዳምጣችሁ ሀሳብና አስተያየታችሁን ስጡኝ ማለት ነው። እንግዲህ ጽናት ድራማ ቀጣዩ ክፍል ዛሬ ተለቋል ማለት ነው እና ኪራዬ ተኝቶ ነበረ እና የሆነ ስልክ ተደወለለትና ሀለው፣ እንዴት ነህ? ደህና ነህ ወይ? ደህና ነኝ። እንዴ ሶስዬ፣ ድምፅሽ ሶሲ ይመስላል። አዎ ሶሲ ነኝ። መጥቻለሁ እኮ ከመጣሁኝ 3 ቀን ሆነኝ። እንዴ ለምን አልነገርሽኝም? በቃ መጥቻለሁ እና እዚህ ሆቴል ይዤ ነው እና 3 ቀኔ መተህ ትወስደኛለህ ካለችው፣ እንዴ በሚገባ የቃቃ ሚስቴ የኔ ውድ ብሎ ከዛ ወደ kitchen መጣና እንግዲህ ወደ kitchen ከመጣ በኋላ ጽናት ጽናት አላት። ወይ ኪሩ አለችው። ዛሬ አሪፍ ምግብ ስሪ፣ በደንብ አድርገሽ ለየት ያለ ምግብ ስሪ። ሲቀጥል ደግሞ የማየንና የአባየን room በደንብ አድርገሽ አስተካክሉ አላት ማለት ነው። እንዴ ዛሬ ምን ነው እማዬ ልትመጣ ነው እንዴ አለችው። አይ አይደለም፣ እሱን ተይው ስመጣ አያይ ማን ማን ነው ብላ ስታጣ እንግዲህ ሶስና ሶስና ትመጣለች ማለት ነው ሲል፣ እንዴ ደግሞ የማናት ሶሲ ሆ ጉድ እኮ ነው። አይ ደግሞ አርፈሽ ተቀመጭ ስራሽን ስሪ ጽናት፣ እንደ አንቺ እነሱን ሁሉ ዘመዶች ማወቅ አለብሽ እንዴ ሆ እያለች ብቻዋን እያልጎመጎመች ነበር ማለት ነው። ከዛም ምሩ መጣች። ምን ሆነሽ ነው ብቻሽን እኮ እያወራሽ ነው ስትል፣ ክሩቤል እኮ አሁን እንግዳ ይመጣል ብሎኝ ሄደ። እኔ ምልሽ ሶስና የምትባል ታውቂያለሽ እንዴ ስትላት፣ ኧረ እኔ አላውቃትም። እንግዳማ እንግዳ አለብን ማለት ነው። እኔም ላግዝሽ ላስቲያ room ብላ ልትሄድ ስትል እንደ አጋጣሚ ናሆም የመጣ። እሺ ናሆም እንዴት ነህ? እናንተ ሴቶች በጧቱ ደግሞ ምንድን ነው ቁርሱ አልደረሰም እንዴ? ወይስ ለምሳ ነው ወይስ ቁርስ ወሬ ነው እያላቸው ነበረ። አይ ዛሬ እኮ ክሩቤል እንግዳ ይመጣል ብሎን ለስለሱ እያወራን ነበረ እና የሆነች ሶስና የምትባል ልጅ ልትመጣ ነው ብለው ሲያወሩት፣ እንዴ ሶስና ማለት ታውቃታለህ እንዴ ሲባል፣ አዎ ስምንተኛ ክፍል ሆነን እንተዋወቅ ነበረ፣ ያው ማለቴ ውጭ ሀገር ነበረች መጣች ማለት ነው እያለ እንግዲህ ጭንቅላቱን ጸጉሩን እያፍተለተለ ወይኔ በቃ ሌላ መጣች ማለት ነው፣ ሌላ ምትክ መጣች ማለት ነው፣ በቤቲ ምትክ እያለች እንግዲህ እያጉመተመተች ሌላዋ ቤቲ መጣች እያለች ጽናትዬ እያወራች ነበር ማለት ነው።
ከዛ መጡ። ስትመጣ እውነት ለመናገር የተለየች እብድ ሁና ነው የመጣችው ማለት ነው። ከዛ ቁጭ ብለው ሶፋ ላይ እንግዲህ ሁላቸውም ስብስብ ብለው ነበር። እንደ አጋጣሚ ደግሞ ቤቲ መጣች ማለት ነው። ከዛ ቤቲ መታ ቁጭ ካለች በኋላ ተነሽ ተነሽ አንቺ ሰው ቤት እንደዚህ ዘገደው ብሎ ይገባል እንዴ አለቻት ማለት ነው። ከዛ በኋላ ደግሞ አንቺ ማነሽ አንቺ ማነሽ አለቻት ማለት ነው። ቤቲ እንዴ እኔማ የክሩቤል እሺ ቤቲ መጣሽ እንዴ አለና መለስ አለና ክሩቤል እሷ እኮ አብሮ አደጌ ናት እንዴ፣ አረ በደንብም እንደምንቀራረብ ንገራቸው እንጂ ኪራ ንገራቸው አለችው ማለት ነው ሶስና። ከዛም በኋላ እሷ ደግሞ ቆይ አንቺ ግን ማነሽ? እኔማ የክሩቤል ፍቅረኛ ነኝ ምናምን እያለች ስትቀድር ነበር ማለት ነው። ከዛ ናሆሜ ውይ የእናንተ ጭቅጭቅ አያልቅም ከና አህያው ሞተ እያለ ምን አልሽኝ? አህያ አህያ ነው ያልሽኝ እያለች እንግዲህ ራንቺ ጨጋገት ፊት ነሽ እያለች ቢቀርብ ይሻላል እያለች ስትሳደብ ነበር ማለት ነው። ከዛም በኋላ ናሆሜ እናንተ ጭቅጭቃችሁን ቀጥሉ፣ እኔ ልውጣ፣ እኔ እንውጣ ብሎ እንግዲህ እሱ ከምሩዬ ጋር ይዟት ወጣ ማለት ነው። በሌላ በኩል ጽናትዬ ተመስጣ ዝም ብላ እያሰበች ነበር ማለት ነው። አንቺ ምን ሆነሽ ነው ደግሞ? ለነገሩ እኔን የመሰለች ልጅ እኮ አይተሽ አታውቂም ብትላትም አልሰማቻትም። ከዛ ክሩቤል ኧረ አንቺ ጽናት ምን ሆነሽ ነው ሲላት ቆይ ልነሳ ብላ እሷ እየሄደች እንግዲህ ስትሄድ ደረጃ ላይ ሆና ቤቲ እያለቀሰች ነበር ማለት ነው። ከዛ ምን ሆነሽ ነው የምታለቅሽው ስትላት ይችናታ በቃ አንቺዬ እኔ የምልሽ ግን አንቺ ለምንድን ነው ከህይወት የማትወጭልኝ? እስኪ ክሩቤሉን ተይልኝ እያለቻት ነበር። ቆይ ምን ሆነሽ ነው አንቺ በሆነው ባልሆነው ነገር እኔ ላይ በቃ እኔ ላይ ፊጥ የምትይው? ምክንያቱም እኔ እኮ ሲጀመር የኔ አይደለም ክሩቤል፣ እባክሽ ልብሽ ያውቀዋል እያለቻት ነበር ማለት ነው። እንትናዬ እባክሽ ልብሽ ያውቀዋል አለቻት ቤቲ ማለት ነው ጽናትን። እንደዛ አይደለም ቆይ እሱ ካልፈለገሽ ካልወደደሽስ እያለቻት ነበር። አንቺም እንደ ሌሎቹ ሰዎች አይወድሽም አያፈቅርሽም ልትይም ባልሆነ ባክሽ እልቅስ እያለች ስትሳደብ እንግዲህ ከዛ ተነጋገሩና በጥፊ መታቻት ማለት ነው። በጥፊ ስትመታት ክሩቤል ደረሰ ማለት ነው። እንዴት ትመቻታለሽ? እንዴት እንዴት ትመቻታለሽ? እያለ ከዚህ በኋላ እሷን ማንም እንድናገራት አልፈልግም እንድመታትም አልፈልግም ብሎ ተናገራት ማለት ነው። ከዛ በኋላ እውነት ጽናት ላንቺ እንደውም ማዘን የለብኝም ነበር እኔ ደግሞ ላንቺ መምከሬ እያለች ስትናገራት ነበር ማለት ነው። በቃ ይቺ ሰራተኛ ናት፣ የኔ ናት። ከዚህ በኋላ ማንም እንድረግጣትና ሰራተኛ ስለሆነች ነው ደሃ ስለሆነች ነው እንደዚህ የምትናገረት እንደዚህ በጥፊ የምትመቻት እያለ ቤቴን እውነት ለመናገር ተናግሯታል ማለት ነው። ነገር ግን ቢናገራትም እንኳ ያን ያህል ለጽናት አሁንም ላይ ክብር የለውም። ምን እንደሆነ አላውቅም። ምክንያቱም ፍቅር የሚገለጸው በዚህ አይነት ነገር ነው እንዴ? እንደዚህ በማዋረድ ሌሎቹ ሲነኳት ደግሞ አይ እያለ በመጎሻመጥ ማለት ነው። ጥሩ አይደለም። ልቅስ መንገድህን አንድ አድርግ ማለት ነው። እንዳታመልጥህ በኋላ እንዳይጸጸትህ። እኛ ተፈላጊ ነን ብላለች ሀቢባ ማለት ነው። እኛ ሴቶች ተፈላጊ ነን። ሮሚ እንኳ በ80 ዓመቷ በምን በ50 ዓመቷ ገባች ማለት ነው። እንዴ እውነት ክሩቤል አበዛኸው ማለት ነው። እንግዲህ በሌላ በኩል ምሩዬ እና ናሆሜ ተቃቀፉ ማለት ነው። ከዛ class ገብታ እያለቀሰች ነበር። እንደ አጋጣሚ መጣችና ጽናትዬ እንዴ ምሩ መሆነሽ ነው እያለቀስሽ እኮ ነው አለቻት። ከዛም በኋላ በቃ ናሆሜን ሳልወደው አልቀርም፣ አረ እንደውም አፍቅሬዋለሁኝ ጽናትዬ ስትላት፣ ታዲያ ምን ችግር አለው? ማፍቀር እኮ ጸጋ ነው፣ ማፍቀር እኮ መታደል ነው እያለቻት ነበረ። አንቺ ደግሞ ከኛ በላይ ጠንካራ ልጅ ነሽ፣ ጠንካራ ነሽ እኮ አንቺ እኛን የምታበረታች ነሽ እንዴ። ኧረ ተይ ምሩ ተይ፣ እኔ አንቺን እንደዚህ ሆነሽ ማየት አልፈልግም፣ እባክሽ ነይ ብላ እቅፍ አደረገቻት። እውነት ለመናገር በቃ ንጹሕ ፍቅር ሰጠቻት ጽናትዬ ለምሩ ማለት ነው። እና ግን እኔ እሱን መጉዳት አልፈልግም፣ ምክንያቱም እኔ አንድ ልብ ነው ያለኝ። እሱም ደግሞ ነገ ልሂድ ዛሬ ልሂድ አላቅም፣ መቼ እንደምሞት አላቅም። ያኔ እኔን እያስታወሰ እንዳዝን አልፈልግም፣ እንድጎዳ አልፈልግም። ያለፈው ህይወቱ ይበቃዋል። ያች ልጅ እንደዛ ስታደርገው ብዙ ነገር አሳልፎ ነበር እያለች አወራቻት ማለት ነው።
ከዛ እቅፍ አርጋ ፍቅር ሰጠቻት። እውነት ለመናገር እና ምሩዬና ናሆሚ ብትረዳት እና በአንድ ብትሆኑ ደስ ይለናል ማለት ነው። ህይወት ይቀጥላል፣ አይታወቅም፣ ትድኝ ይሆናል ማለት ነው ምሩዬ። በሌላ በኩል እንግዲህ ጨዋታ እየተጫወቱ አዲሷ ልጅ ሶሲ ማለት ነው ፍቅረኛ ነበረኝ፣ ነገር ግን የገዛ ፍቅረኛዬን ይዞብኝ cheat አድርጎብኝ ነበረ፣ በዛ ምክንያት ተለያየን እያለች ደግሞ ሳመኝ ብላ ልስመው ስትል መጣች ማለት ነው።